ሰላም ተመልካቾቻችን፣ እንደምን ቆያችሁን? ከብስራት ቴሌቪዥን የዕለተ ረቡዕ የቀን 7 ሰዓት የስፖርት የመረጃ ሰዓታችን ተጀምሯል። የመረጃ ሰዓቱን እየመራሁ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። በቅድሚያም የሀገር ውስጥ ስፖርታዊ መረጃዎችን ላስቀድም። የኢትዮጵያ ፕሪሚየር ሊግ የ11ኛ ሳምንት የመጨረሻ ሁለት ጨዋታዎች ዛሬ ይደረጋሉ። የማኮለሰበትን ዘገባ መባወርቅነህ እንደሚከተለው ታቀርበዋለች።
የኢትዮጵያ ፕሪሚየር ሊግ የ11ኛ ሳምንት የመጨረሻ ሁለት ወሳኝ ጨዋታዎች ዛሬ ሲደረጉ የመቻልና የኢትዮጵያ መድን፣ የመቀሌ 70 እንደርታና ስሁል ሽረ ጨዋታዎችም ዛሬ በድሬዳዋ ስቴዲየም ይጠበቃሉ። ሁለቱ የአዲስ አበባና ትግራይ ክለቦች ደርቢ ጨዋታዎችም ከፍተኛ የመሸናነፍ ፉክክር ይደረግባቸዋል ተብሎም ይጠበቃል። የመቻልና ኢትዮጵያ መድን ጨዋታ ቀን 10 ሰዓት ላይ ሲደረግ የመቀሌ 70 እንደርታና ስሁል ሽረ ግጥሚያ ደግሞ ምሽት 1 ሰዓት ላይ ይደረጋል። ሁለቱም ጨዋታዎች 3 ነጥብ ለማግኘት የሚደረጉ ናቸው። መሪው መቻል ከተፎካካሪዎቹ ጋር ያለውን የነጥብ ልዩነት በ4 ነጥብና ከዛ በላይ ለማድረግ፣ የኢትዮጵያ መድን በአንጻሩ ከመሪው ጋር ያለውን የነጥብ ልዩነት ወደ 3 ዝቅ በማድረግ የዋንጫ ፉክክር ውስጥ ለመግባት ይጫወታሉ ተብሎ ይጠበቃል። ምሽት 12 ሰዓት የሚደረገው የትግራይ ክለቦች ደርቢ ጨዋታን በተመሳሳይ የነጥብና ደረጃ ልዩነት ለመፍጠር የሚከናወን ነው። ስሁል ሽረ በ8 ነጥብ 17ኛ ደረጃ ላይ ሲገኝ፣ መቀለ 70 እንደርታ ደግሞ በ10 ነጥብ 16ኛ ደረጃ ላይ ይገኛል። መቀለ ጨዋታውን ካሸነፈ 13 በመግባት ከተጋጣሚው ጋር የነበረውን ጠባብ ልዩነት ወደ 5 ማስፋት ይችላል። ስሁል ሽረም እንዲሁ ካሸነፈ መቀለን በ1 ነጥብ በልጦ የሚቀመጥ ይሆናል። ስለዚህ ዛሬ የሚደረገው ጨዋታ ለአራቱም ቡድኖች ወሳኝ ነው ማለት ነው። የኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት የመጨረሻ ሁለት ወሳኝ ጨዋታዎች ዛሬ ከተደረጉ በኋላ ውድድሩ የሚቆረጥ ይሆናል።
ለኢትዮጵያ ብሔራዊ ቡድን አዲስ የተጫዋቾች ምርጫ ተደረገ። ዘገባው የኮልደሰንበት ነው። መባወርቅነት አቅርበዋለች።
የኢትዮጵያ ብሔራዊ ቡድን በቅርቡ ለሚያደርገው ለቻን የአፍሪካ እግር ኳስ ዋንጫ ማጣሪያ ውድድር አዲስ ተጫዋቾችን ምርጫ መደረጉን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ፌዴሬሽኑ ትላንትና ምሽት ይፋ ባደረገው የምርጫ ዝርዝር መሰረት 23 ተጫዋቾች መመረጣቸውን ገልጿል። ተጫዋቾቹም ከሐሙስ ጀምሮ ካሳንቺስ በሚገኘው ጁፒተር ሆቴል በመሰባሰብ ልምምድ እንደሚጀምሩም አስታውቋል። በአሰልጣኝ መሳይ ተፈራ የሚመራው የኢትዮጵያ ብሔራዊ ቡድን ዝግጅት የሚጀምረው ታህሳስ 12ና 16 በሊቢያ ከሱዳን ብሔራዊ ቡድን ጋር ለሚከናወነው ለቻን የመጨረሻ ማጣሪያ ጨዋታ ነው። አሰልጣኝ መሳይ ተፈራ እስካሁን ባካሄዱት የተጫዋቾች ምርጫ ውስጥ 9 ያህል አዲስ ተጫዋቾች መካተታቸው ታውቋል። ይህን ያደረጉትም በጉዳትና በወቅታዊ አቋም ችግር ሳቢያ እንደሆነም ለእሳቸው ቅርብ ከሆኑ ወገኖች ለመረዳት ችለናል። የኢትዮጵያ ብሔራዊ ቡድን ከሱዳን አቻው ጋር የሚያደርገውን ጨዋታ የሚያሸንፍ ከሆነ ለቻን ውድድር የሚያልፍ ይሆናል። ይህ ደግሞ ጊዜያዊ ዋና አሰልጣኝ መሳይ ተፈራ የሙሉ ዋና አሰልጣኝነት ሹመትን የሚያገኝ ይሆናል ተብሏል። የአሰልጣኝ መሳይ ተፈራ የሁልጊዜ ምኞትና ፍላጎት ደግሞ ይህ ነው። ስለሆነም አሰልጣኝ መሳይ ተፈራ ይህንን ህልምና ምኞታቸውን ለማሳካት ትልቅ ትኩረት ሰጥተው መዘጋጀታቸውን ለማወቅ ችለናል። የኢትዮጵያ ብሔራዊ ቡድን ለሱዳኑ ጨዋታ ሙሉ ዝግጅቱን በአዲስ አበባ እንደሚያከናውን ያገኘነው መረጃ ያመላክታል።